ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ ጀዛክላ ፕሮግራማችን ወደ አዲስ አበባ ሳሪስ አካባቢ ብሔረ ጽጌ እንገኛለን። የብሔረ ጽጌ መስጂድ ኢማም እና እንዲሁም መስጂዱን ካቋቋሙት ሰዎች ግንባር ቀደም የሆኑት አንድ ሼህ አሉ። እሳቸውን እንግዲህ ገብተን እንጠይቃለን ማለት ነው። ለረጅም ዓመት መስጂዱን ከመገንባት ጀምሮ እንግዲህ በመስጂድ ኢማምነት አገልግለዋል። አሁን ላይ ግን አልጋ ይዘው ነው የሚገኙትና አልጋ ከያዙም እንግዲህ ባለፉት 11 ዓመት አስቆጥረዋል። ያሉበትን ሁኔታ ወደ እናንተ እናደርሳለን። አብራችሁን ቆይታችሁ እንድትከታተሉ እንጋበዝናችሁ ክቡራን ተመልካቾቻችን አብራችሁን
ዑለማ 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 ዑለማ።
ሶላት እዚሁ ይሰገዳል፣ እዚሁ ቁርአን ይቀራል። እዛ በረንዳ ላይ ያለው ያያችሁት እዛ ላይ ወንዶቹም በዚህ ሴቶቹም በዚህ ይዤ ቁርአን ሳስቀራ ኖርኩኝ ለብዙ አመት።
ኡስታዛችን ናቸው። ቁርአን የቀራንባቸው፣ ፊቅህም የቀራንባቸው፣ ለዚህ መስጊድ እንግዲህ ብዙ አስተዋጽኦ ያደረጉ ናቸው። ብዙ ነገር ደክመዋል፣ ለመስጊዱም ለጀማውም።
እኛ እኮ ስቴዲዮም ዒድ ሄደናል፣ የለንም። እነሱ እዚህ የዒድ መሄዳችንን ሲያውቁ ደፍጠው እዚህ ቤተ ክርስቲያኑ በታች ቅርጥፍ ቅርጥፍ ዱላ እንደዛ አበጃጅተው ሴቱም ወንዱም ጠብቋል። ለመስጂዶች ነው እንጂ ለእንደዚህ እርዳታ አንቀበልም ተከልክለናል ብለው ብዙዎቹ መስጂድ መለሱ።
ዑለማ ዑለማ ዑለማ።
ግን ዛሬ ላይ ከሁሉም በላይ ሰው ያስፈልጋል። ሰውነት የጠፋበት ደረጃ ላይ ያለ ነው ብቻ።
ዑለማ ዑለማ።
ለኢስላም እንዲሁም ለሀገራቸው ትልቅ አስተዋጽኦ ያደረጉ መሻይኮችን፣ የመስጂድ ኢማሞችን፣ ኡስታዞችና ዳኢዎችን እንዲሁም በእስልምና ውስጥ ትልቅ አሻራ ኑሯቸው ነገር ግን የተረሱ ሰዎችን ጀዛከላ የምንልበት ፕሮግራማችን ነው።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله.
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ ጀዛክላ ፕሮግራማችን ወደ አዲስ አበባ ሳሪስ አካባቢ ብሔረ ጽጌ እንገኛለን። የብሔረ ጽጌ መስጂድ ኢማም እና እንዲሁም መስጂዱን ካቋቋሙት ሰዎች ግንባር ቀደም የሆኑት አንድ ሼህ አሉ። እሳቸውን እንግዲህ ገብተን እንጠይቃለን ማለት ነው። ለረጅም ዓመት መስጂዱን ከመገንባት ጀምሮ እንግዲህ በመስጂድ ኢማምነት አገልግለዋል። አሁን ላይ ግን አልጋ ይዘው ነው የሚገኙትና አልጋ ከያዙም እንግዲህ ባለፉት 11 ዓመት አስቆጥረዋል። ያሉበትን ሁኔታ ወደ እናንተ እናደርሳለን። አብራችሁን ቆይታችሁ እንድትከታተሉ እንጋበዝናችሁ ክቡራን ተመልካቾቻችን አብራችሁ
ዑለማ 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 ዑለማ።
ብስሚላህ ራህማን ራሂም። እንግዲህ እኔ ሼህ መሐመድ ሸሪፍ ኢማም እባላለሁኝ። የተወለድኩት በወሎ ክፍለ ሀገር በጃማ ወረዳ በወረኢሉ አውራጃ የሚባል፣ አውራጃው ወረኢሉ ነበር፣ አሁን ወረዳ ሆኗል ሁለቱም። እዛ ነው የተወለድኩት። እዛ ተወልጄ እዛው ቁርአን በአባቴ አስተማሪ ናቸው። ቁርአን ያስተምራሉ። በአባቴ ጀምሬ ያው ቤት መቅራት ስለማይቻል ወደ ሰፈር መውጣት ግዴታ ነው። ወጣሁ። ከዛ ወጥቼ ቂርአት የተማርኩትን ፊቅህን ጨርሼ አጠቃልዬ ደግሞ ወደ አረብኛ ቂርአት ደራ የሚባል ሀገር አለ። ደራ ገንደ ሸህ ሁሴን የሚባል ሀጂ ወሌ ሀገር፣ እዛው ሀጂ ወሌ አጠገብ ነው። እነሱ ጋር ነው የተማርኩት። የአረብኛ ትምህርት ታጠናቀቅኩ በኋላ ወደ ተፍሲርና ቁርአን መጥቼ ሚናስ እንትና ማነው ሚናስ ይባላል።
ሸህ አብደልባሲጥ ይባላሉ ሸኽየው። እሳቸው ጋር ናሕው አጠናቀቅኩኝ ጨርሼ 66 ዓመተ ምህረት መስከረም 1 ቀን ወደ አዲስ አበባ ሸኾቹ ጻፉልኝ። ወደ ሀጂ ሳኒ ጋር አዲስ አበባ መጥቼ ተፍሲር ሸንድሪስ ሞላ የሚባሉ በጣም ሙፈሲር ነበሩ። እሳቸው ሀጂ ሳኒን ያግዙ ነበር። እሳቸው ላይ ተፍሲር ቀራን ጨረስን። እና ሀጂ ዑመር ጋርና እና ሀጂ ሳኒ ጋር ጨርሼ ያንን ታጠናቀቅኩ በኋላ እንትና የሚባሉ ነበሩ። ፈረንሳይ ለጋ ሲሆን ፈረንሳይን ታውቁታላችሁ። መስጂዱን የመሰረቱት ማ ነበሩ? ሼህ ስማቸው ጠፋኝ፣ የሞቱት ናሕውዩ በጣም ዓሊሙ
ሼህ ሰይድ
አይደሉም። ሼህ ሰይድማ በኋላ ተኔ በኋላ ነው ለማስተማር የመጡት። አረ ዋናው ሙአሲሱ መስጂዱ ቦታ ያሉት ተሱዑዲ ነው የመጡት፣ ቃዲ ነበሩ። እሳቸው ጋር የእሳቸውን ልጆች እነ ካሊድ የሚባሉት እነሱን ቁርአን እያስተማርኩ እንዳለሁ ተዛ ደግሞ ወደ አንዋር መስጂድ ተመልሼ መጥቼ አማሪካን ግቢ ሀሰን ረሺድ በረንዳ የሚባል አለ። ቃዲዎች አሉ እዛ አካባቢ እነ ሼህ መሐመድ አሚን የሚባሉ እና ሀሰን ሐሚድ የሚባሉ ነበሩ። የእነሱን ልጆች እየሰበሰብኩ እዛ አማሪካን ግቢ አቀራ ነበር ልጆች። ተዛ ቀጥዬ መርከዝ ሀጂ ዘይኑ የሚባሉ ነበሩ። አላህ ይርሐማቸው ሞተዋል። እሳቸው ጋር መርከዝን አብረን ተእሲስ አደረግን። ያንን ቁርአንን እያቀራሁ እሳቸው ውጭ ሄዱ መስጂዱን ለማሰራት ሲመጡ መስጂዱን እያሰሩ እኔ ደግሞ ተዛ ያንን ጨረስኩኝና ወደ ብሔረ ጽጌ መጣሁኝ። እዛን አመት ሀጂ ሳኒ ነበሩ። ሀጂ ሳኒ ራሳቸው ይኸው እዛ ብሔረ ጽጌ የሚባል የኪራይ ቤት ቤተ መንግስት እዛ ገብቼ ነበረ ለመኖሪያ ቤት ልጆች መውለድ እንደጀመርኩ እዛ እንዳለሁኝ ጋዳፊ ይህን ቤት እየሰራ ለመንግስት ሰርቶ አስረከበ። ጎርፍ አስወጋጅ ብሎ እዛ አንስቶ አመጣን። እዛ ስመጣ እኔ የአንዋር መስጂድ ነው የማቀራው። እንዴት አድርጌ እንትን ልበል ተዚህ መሄዱ። አሁን ረመዷን ሲገባ በጣም ተቸገርን። የሀጂ ሳኒን ጠየኳቸው። ይኸው መኖሪያ ቤት ኪራይ ቤቶች ነው። ያን ኪራይ ቤቶች ቁርአን ከፍቼበት አለሁኝ። ሶላት ተራዊህ ለረመዷን ተዚህ እየሄድን ነው ተራዊህ የምንሰግደው። ተለጋህር ቤታች የለም ነበር በዛ ጊዜ በ66 እና 67 68 የለም። ተዛ ተለጋህር በታች ምንም መስጂድና መድረሳ ስለሌለ በመኖሪያ ቤትህ ቁርአኑንም ማቅራት ትችላለህ፣ ኪታብ ማቅራት ትችላለህ፣ መስጂድም ተራዊህ እዛው መስገድ ትችላላችሁ። ተዚህ ወደዛ መምጣት የለባችሁ አሉ። እዚህ ቤት ተራዊህ ጀመርን። ሶላት እዚሁ ይሰገዳል፣ እዚሁ ቁርአን ይቀራል። እዛ በረንዳ ላይ ያለው ያያችሁት እዛ ላይ ወንዶቹም በዚህ ሴቶቹም በዚህ ይዤ ቁርአን ሳስቀራ ኖርኩኝ ለብዙ አመት። ተዛ በኋላ እንደገና ይኸው እንትን የላቸውም፣ መስጂድ የላቸውም፣ ልጆቻቸውንም የሚያስተምሩበት መድረሳ የላቸውም፣ በአካባቢውም መቃብር የለም አሉና ሀጂ ሳኒ ጻፉልኝ። ደብዳቤውን ይዤ መዘጋጃ ሄድኩ። አብዱራህማን ሸሪፍ ነበር ዋና፣ ካሊድ የሚባል መዘጋጃ ይሰራ ነበር። ለሱ ሰጠው። እሱ ያንን እንትን አለና ያንን ቦታ ጀመርን። ለቁርአን ለመድረሳ አንድ ቦታ፣ ለመቃብር አንድ ቦታ፣ ለመስጂድ ያን አሁን የተሰራበትን መስጂድ ሰጠን። መንግስት ተረከብን። በኋላ መጨረሻ ላይ መስጂዷን ያዩ ጊዜ አበዱ። ክርስቲያን ያው በጣም ረብሻ ሆነ፣ ድብልቅልቅ ወጣ። እዛ እያቀረሁ እያለሁኝ አሁን ድንጋይ ውርወራ ሆነ። ዙሪያውን ክርስቲያን ነው እንጂ ሙስሊም የለም በዛ አካባቢ። ሻህ አህመድ አቡዬ እዛ አንድ ወንድም አሉ። እሳቸው ብቻ አለ። እሱ እኔ ጋ ነው ያለው። አብረን ነው ቂራት የቀራ ነው።
ደራም አብረን የቀራ ነው እሱና እኔ ነን ሙስሊም። አሁን ድንጋይ ውርወራ ሲጀመር ይህን የኔን ቤት የኢማሙን ቤት ሰባብሩና ጨርሱ ብለው ሲመጡ ክርስቲያኑ በክርስቲያን መለሰው። በሰው ጋር በመግባባት እንግዲህ እንደው በጣም በጠባይ እንግባባለን። አሁን የመጣው ሰውዬ ራሱ ድንጋይ የሚወረውሩትን እንዴ ወገኖቻችን አይደለም ወይ? እንዴት የእነሱን ቤት ታፈርሳላችሁ? እኛ እኮ ስቴዲዮም ዒድ ሄደናል፣ የለንም። እነሱ እዚህ የዒድ መሄዳችንን ሲያውቁ ደፍጠው እዚህ ቤተ ክርስቲያኑ በታች ቅርጥፍ ቅርጥፍ ዱላ እንደዛ አበጃጅተው ሴቱም ወንዱም ጠብቋል። ተዒድ ስንመለስ እዚህ ነው የምንገባው። እዚህ ልንገባ ስንመጣ እነሱ ከበው እንግዲህ ትንሽ ጎጆ ሰርተን ነበር። ለመቃብር ነው የተሰጠው። ይሄ ቤተ ክርስቲያኑ ለእስላም መቃብር ተሰጥቶ ተመዘጋጃ site plan አውጥቻለሁ ራሴ እየተመላለስኩ ያ ሁሉ ሆነ። አልሐምዱሊላህ መቼም እዚህ ደረስን። ከዛም በኋላ ያው መስጂዱ አህለል ኸይር መጣና መስጂድ ሰራን። መሐመድ ሀሚዲንም በመካከል አመጣሁት። እዚህ እኔ ጋር 4 አመት አሰግዷል። መሐመድ ሀሚዲን፣ ሼህ መሐመድ ሀሚዲን ነው። በሀገር ሰውነትም በዕልምም ደግሞ ጎበዝ ነው። በፊትም በጣም ያቀኛል። በጣም በጣም ለእኔ ያዝናል። እንደው እያልን ስንል ስንል አልሐምዱሊላህ እንደገና እሱንም ጠላት እንደ ምቀኛ ወጣ። ይሄ ወሃብያና ሱፍያ በሚባል ነገር በጠበጡንና እሱን አስቸገሩብኝ። እዚህ ቄራ ፍርድ ቤት አቀረቡት። ከዛ በኋላ እሱ ምንም ደንታ አልሰጠ። እኔ እናንተ ኢማምነት አልፈልግም፣ የምፈልገው ማቃትን እንዲያስተምር ብቻ ነው አለ። ይህን ያለ ጊዜ ወገባቸውን ቆረጡ። ምን ያርጉት? ከዛ በኋላ ሲነስ እንደገና አረቡ ያ መስጂዱን የሰራልን ሰውዬ ጉለሌ ያቺ ጨው በረንዳ መስጂድ እሷን እሰራልሃለሁ አለው። በጀት ሌላ ፎቅ እኮ ሊሰራ ነበር ለመስጂዱ እዚህ፣ ያንን ወሰደና በጀቱን ይዞ እዛ ሰራ። መሐመድ ሀሚዲንም ወደ ውጭ ሄደ። እሱም እዛ እያስተማረ እያለ ጥሎ አሁንም ወደ ውጭ ሄደ። ያው መቼም እዚህ ደረስ። ከዛ ስል ይኸው መስጂዱ እዚሁ እንዲያልኩ እዚህ ታመምኩኝ። እኔ
ህመሙ እንዴት ጀመሯት?
ህመሙ ኩላሊት ጠጠር ጀመረኝ። የዛሬ 21 አመት ኩላሊት እንደዚህ እንትን አለኝ። ኩላሊት ጠጠር ነው አሉ። ሰነጠቁና አወጡት። ጠጠሩ ሲወጣ ጠጠር ቀረ ደግሞ በዚህ በኩል። አሁን አይጎሎ አንዱ ብቻ ተወጣ፣ ሁለተኛ እንትን ማለት የለብንም አሉና ዘጉት። ቀጠሮ ሰጡኝ። ቀጠሮ ሲሰጡኝ አይ እኔ ሁለተኛ አንዴ ኦፕሬሽን ሆንኩ ደግሞ ሁለተኛ ሆዴን አልቀደድም አልኩና ጥያቸው ያችን ቀጠሮ አስቀረው። ተጥቁር አንበሳ ስልክ ተደወለ። አልጋ ተይዞልሃል ና እና ተኛ አሉ። አልተኛም እኔ አልፈልግም አልኩና ቀረሁ። አልጋውን ለሌላ ሳያዙት እኔ ቀረሁ። ያቺ ኩላሊት ስትል እንግዲህ ባበሻ መድኃኒት በምንም ይወጣልሃል ብለውኝ ጠጠሩ ይወጣል ስላሉኝ በዛች ልሞክር ነበር እኔ በዘዴ። አላህ አላለውም። ኩላሊቷ ተበላሸች። አሁን በኋላ ተዝ እንዲህ ሰነጠቀና በዛ አወጣት። ኩላሊቷ በሙሉ ተበላሽታለች። እንደው በሙሉ አብጦ እንዲህ ይህንን አሏል። ብድግ አድርጎ አወጣው። ዶክተር መስፍን የሚባል ጎበዝ እንትን ነበር፣ ዶክተር ነበር ያወጣ። ኩላሊቷ ተወጣች በኋላ እንግዲህ እንዲሁ እያልኩኝ ዝም እያስተማርኩ ምንም እያልኩኝ እሱ መስጂድ እያሰገድኩም ስል በመካከል እንግዲህ እዚህ መሀል የዛሬ 12 አመት፣ የዛሬ 12 አመት ሱብሂ ወደ መስጂድ ላሰግድ ስሄድ ውዱ ላረግ ሱብሂ 9 ሰዓት ነው የምነሳው። ተነስቼ ብድግ ስል እንደ ተረሴ ላይ አወረደና እዚህ ግድግዳው ላይ አላጠፈኝ። ልነሳ እምቢ፣ ልቁም እምቢ፣ ምንም አልቻልኩም። እዚሁ ቀረው በቃ። ያቺው ናት መጨረሻዋ። የዛን ቀን የጀመረ የዛሬ 12 አመት እንግዲህ ይኸው እንደተኛው እዚሁ ቀረሁ። ከዛ በኋላ ያው ኢማም ሼህ አብዱልከሪም ናቸው አሁን ያሉት፣ እሳቸው ተተኩ ኢማምነት። ያው በሳቸው እየተካሄደ መሐመድ ሲራጅም ነበር እኔ ጋ ነበር የሚያስተምረው። እዚሁ እኔ ጋ ነው የኖረው። እዚሁ ድሬው፣ እዚሁ ክየው ተዚሁ ነው የወጣው። አሁን እሱም ስራ ይዞ እዛው መጅሊሱ ነው ያለው።
ሕክምና አልሞከሩትም?
ሕክምና ጥቁር አንበሳ፣ ባልቻ፣ የሁሉ እሸት፣ ዘውዲቱ፣ ሁሉም ያልሞከርኩት የለኝም። በኋላ ነገሩ እንትን እያለ መድኃኒትም እየሰጡኝ እንዲሁ እያስታገስኩኝ ስሄድ ከእንትን ግፊትም አለብህ አሉ። አሁን ታናትህ ትንሽ ጠብ ብላ ወርዳ ፈሳለች። እሷ የእሷ ነው ይሄን ስርህን የያዘው አለኝ፣ ነርቭህን የያዘው። ስለዚህ ቀስ በቀስ እሱ ጨርሶ እንትን ቢል ኖሮ ምንም አትድንም ነበር። አሁን ግን አላህ አድኖሃል። ትንሽ ነው ተዝታናት CT scan ስነሳ ይችን የምታህል ነው የምታሳየው። ያቺው ናት እስካሁን ድረስ የያዘች። ይሽራለሁ ብል ምን ብል እዛ ጥቁር አንበሳ እንትን ስል አይ አንተ ወይ ማነው ስሙ ኩላሊት የሚሰሩት ሀገር ቱርክ ወይ ህንድ ታልሄድክ አትድንም አለኝ ጥቁር አንበሳ። እንኳን ይህንን አቅም የለኝም እንኳን እንደዚህ ያለው ልሄድ እንጂ ተሞትኩም ልሞት እንግዲህ ጥቂት ጊዜ ነገር አጉል ነው በጣም አለኝ። የዛሬ 8 አመት ተውኩትና መጣሁ። እዚህ እንትና እዚህ ጎተራ አጠገብ ስሙን አንጣልኝ ኡመር ማነው? ሰናይ ዶክተር አህመድ ደረጃ የሚባል እሱ ኩላሊት እንትን ነው አሉ special። እሱ ጋር እየተመላለስኩ እንትን እያልኩኝ እንትን የሱካሩን እንትን ያለኝ ሱካሩን እየተከታተልኩ ግፊቱንም ኩላሊቷ ተጎድታለች፣ በጣም ትንሽ ነው እንትን ያለች ምንም የላትም ደክማለች አለኝ። እንግዲህ ያችን የደከመች ምን ማድረግ ይቻላል? ያው በትዕግስት መያዝ አለብህ እንጂ መድኃኒቱን ተከታተል አለኝ። እንግዲህ ነርቭ ነው እንደዚህ እኔ እግሬን የያዘኝ ብለው 11 አመቱንም ስለ ነርቭ ምንም መድኃኒት ያገኘሁት የለም። አሁን ልክ ተረከዜ ላይ እዚች ላይ ነው የጀመረኝ። ወደ አውራ ጣቴ ይሄዳል። ተአውራ ጣቴ እየመጣ ወደዚህ መጣ። አሁን እዚህ ድረስ እንደገና አብጦ እዚህ ይሄ አብጧል። አሁን ይሄ እያበጠ ይሄድ ጀመር። እንደዚህ እንትን አለኝ። አሁን አቅም አነሰ ብዬ አመለከትኩ። ለመጅሊሱም አመልክቼ ነበር። በየመስጂዶቹ እንትን ተባለ። ማን ይሰብስብ? ሁሉም በቃ ምንም እንትን ለማለት አልቻለም። ሊንቀሳቀስልኝ አልቻለም። እና አስተባባሪ ይፈልጋል። ለዚህ እንግዲህ ችግሩ ይሄን ያህል ነው።
አሁን ምን እንዲደረግልዎት ነው የሚሻለው የሚፈልጉት?
እኔ አሁን የምፈልገው ገንዘቡ ተሟልቶ ተገኘ ቱርክ ሄጄ እንትን ለመመርመርና ያንን ለመታከም ነው። ይሄን ስሬን የያዘኝ በግራዬ በኩል ነው በብዛት የሚይዘኝ። ከዛ ወገቤን ያዘኝ፣ ወገቤን ያዘኝ፣ ጉልበቴን ይሄን ጉልበትና ጉልበቴን ያዘኝ። ግራዬን ነበር፣ አሁን ደግሞ ቀኜንም ያዘኝ። መነሳት መሬት ቁጭ ብዬ መነሳት አልችልም። ሽንት ቤትም በዊልቸር ነው። ሰውነቴንም ስታጠብ በዊልቸር ነው ሽንት ቤት የምጠቀመው። እና ያንን እርዳታ ምናልባች በህዝቡ ተተገኘ የተገኘልኝን ተሟልቶ የተወሰነች እንትን ብላ ነበር። 100,000 ብር እንኳን አልሞላችም። አሁን ለረመዳን ተብሎ እንትን ያለው ረመዳን ሁሉም ተያዘ በየመስጂዱ አንድም አልተገኘ። መሐመድ ሲራጅ ተባብረውኝ ነበር። እሱን ጽፈውልኝ ነበር ደብዳቤው ምንም ስራ አልሰራም። ስለዚህ ምናልባት በሚዲያ ቢተላለፍና እርዳታ ባገኝ ብዬ ነው የምፈልገው ነበር።
እድሜያቸውን አርዝም ጠብቅልን ያ ረሕማን፣ እኛ ተዘናግተን ህልፈት አታሰማን። ኒዕማችን ናቸው የአላህ ስጦታ፣ ዑለሞች ብርሃኖች በያሉበት ቦታ።
ሰልማን መሐመድ ሲራጅ ነበረ። እሱ ጠየቀልኝ፣ ደብዳቤው ተጣፈ እንጂ ምንም እንትን ፋይዳ የሰጠ የለም። አህለል ኸይሮችን አላመጡልኝም። እና ሀጂ ዑመርም እንጽፍልሃለን አሉኝ። እንግዲህ ያው ለመሐመድ ሲራጅ ነግረው ነው መሰል ተጥፏል ተባለ። ያ ደብዳቤ አለ። አሁንም ደብዳቤው የአዲስ አበባ መጅሊስም ደብዳቤ ነው የጻፈልኝ። ሁለቱም ደብዳቤ ብቻ ነው የጻፉልኝ። ፌዴራልም ጽፏል፣ አዲስ አበባ መጅሊስም ጽፏል። ግን አንድም ቁም ነገር ለእንትን እንኳ ብንልክ ራሱ ለመነልከሪም እዚህ እኔ ጋር አብረን ነበር የምናስበው። ደብዳቤውን ብንሰጠው አንቀበልም ብለው እምቢ አሉ። በእኔ ሰፈር ራሱ አንቀበልም፣ ለመስጂዶች ነው እንጂ ለእንደዚህ እርዳታ አንቀበልም ተከልክለናል ብለው ብዙዎቹ መስጂድ መለሱ። እንግዲህ እነሱ እንግዲህ ላፍቱ ነው መስጂድ ትንሽ 35,000 ነው ምናምን እሱ የረዳኝ። ያቺ ተጠረቃቅማ ምን ትሰራለች? እንኳን ቱርክና እዚህም ሀገር ውስጥም አትበቃም። ይሄ ነው ችግሩ በጣም። እኔ እንግዲህ የምፈልገው ይሄንን ነው። ከእናንተ የምፈልገው እንግዲህ እንዲተባበሩ ይሄንን ብቻ ነው። እኔ እንግዲህ ሀሳቤ ሌላ ነገር አይደለም። የታመመ ሰው መቼም መድኃኒ እንትን ያስባል ይፈልጋል። መቼም ተስፋ ማለት ነው። ተስፋ ባለማድረግ ያንን ስለምፈልግ ይህንኑ እናንተ በረካ አላህ ያርጋችሁ። ይኸው መታችሁ መጠየቁ ብቻ እኔ ራሱ እንደ ዳንኩ ነው የምቆጥረው። ሌላ ምንም እንትን የሚለው የለም። ምንም ተዚህ በላይም የምናገረውም የለኝ። እንዲያው እነዚህ ልጆች የታወቁ የሚያውቁትን ነገር እንኳ ይነግሯቸዋል። ስለ እኔ በብዙም እንትን አልልም። ኢንሻአላህ።
አይዞህ አላህ
አላህ ጀዛችሁን ይክፈለው።
አሜን።
አጀረኩም አላህ።
أخي جزاك الله، جزاك الله أخي جزاك الله يا من بذلت جهودا في الله.
ሳዕዳ መሀመድ ሸሪፍ እባላለሁ። የእሳቸው ልጅ ነኝ። የሻህ መሀመድ ሸሪፍ ልጅ ማለት ነው። የመጀመሪያ ልጃቸው ነኝ። ህመማቸው ከ20 ዓመት በላይ ይሆናቸዋል። የሀብሎ ሲጀምራቸው ማለት ነው። የወደቁት ግን 12 ዓመት ማለት ያው መንቀሳቀስ ምናምን ካቆመ ማለት ነው። እና ያው እኔም ሳውዲ ሄጄ ምናምን እየሰራሁ ምናምን እሱም manage አደርግ ነበረ ምናምን ነገር። አሁን ግን በቃ ያው የሳውዲ ያለውም ሁኔታ የእሱም ሁኔታ እንትን አለኝና ወደዚህ መጣሁ። በቃ ይኸው እንደምታዩት ነው። ስራም ለመስራት ለመንቀሳቀስ ሁላችንም አልቻልንም። ወንድሞቼም እኔም ለምን ሶስት አራት ሆነን ነው የምናነሳው። ማንም ሊረዳን የሚችል አካል የለም። በዚህ አጋጣሚ ላመሰግናቸውም አላልፈው ያኔ ሳላመሰግን ማለፍ የማልችላቸው ብዙ ሰዎች አሉ። ከእነዚህም ውስጥ ሰላሀዲን ከሊፋ የካዲስኮ ህንፃ የባለቤቱ ልጅ ማለት ነው። እነሱ እንደገና ደግሞ ኑረዲን ሰይድ የሚባልም አለ። እነሱ ወላሂ አላህ አጅራቸውን ይክፈላቸው። በጣም ነው የምናመሰግነው። እነሱ በጣም እኔ እንጃ ከምነግር በላይ ማለት ነው። እነሱ ባይኖሩ እኛ ዛሬ እዚህ ጋር ቁጭ ብለን አታየንም ነበር ማለት ነው። እንደገና ደግሞ በአካባቢያችን ያሉ ሙስሊም ክርስቲያን ጎረቤቶቻችን እንዲሁም እነዚህ ደረሶቹ አሁን ያያቸው እነሱ በጣም manage ያደርጉናል፣ ይረዱናል በተቻላቸው አቅም ማለት ነው። በአሁኑ ሰዓት እሱን ሶስት አራት ሰው ሆኖ ማንሳት ራሱ የማይችልበት ደረጃ ያለው ማለት ነው። ከዚህ በላይ ብቻ ነው መናገር የሚችለው ያው እንዳየኸው ማለት ነው። እና ወንድሞቼ ያው ስራ ምናምን እንደዚህ የቀን ስራ ምናምን ይሞክራሉ። አሁን እነሱ ከስራ ጋር እሱን እንትን ለማለት በጣም አስቸጋሪ ነው።
ያለው ነገር። እና
አሁን ምንድን ነው የሚያስፈልጋቸው? ማለት ሰዎች ምንድን ነው እንዲያደርጉ የምትሽው?
እኔ በተቻለው አቅም ሰው ማለት እንዲያግዘው እፈልጋለሁ። ምክንያቱም በአሁኑ ሰዓት ያለበት ደረጃ እንደምታየው ነው። መንቀሳቀስ የማይችልበት ደረጃ ማለት ለእኛም ከባድ ነው፣ ለእሱም ከባድ ነው። የተሻለ ሕክምና ቢያገኝ ደስ ይለናል። በቃ እኔ እንጃ፣ እኔ ይሄ ነው ብዬ ለመግለጽ ይከብደኛል። ያለንበት እንትን በጣም ከባድ ሁኔታ ላይ ነው ያለ ነው እና በዚህ አጋጣሚ እናንተንም ሳላመሰግን ማለፍ አልፈልግም። በጣም ሀሩን ሚዲያ እውነቴን ነው የምላችሁ ትልቅ ስራ እየሰራችሁ ያላችሁ ናችሁ። ብቻ አላህ አጅራችሁን ይክፈላችሁ። ምክንያቱም እናንተ እኔ እንጃ ማንንም ሳትንቁ ኡማውን እያገለገላችሁ ያላችሁት እናንተ ናችሁ። አብዱራሂምን ሳላመሰግን ማለፍ አልችልም። እናንተም የቲሙ አባላት በአጠቃላይ በጣም አመሰግናችኋለሁ፣ እጅግ በጣም። ምክንያቱም ዛሬ እኛ ሰው ነው የሚያስፈልገን ከምንም በላይ ማለት ነው። ገንዘብ ብቻ አይደለም። እውነቴን ነው የምልህ እኛ ቤት ጀማአ ብዙ ነበረ። ጀማአ በቀላል የምነግርህ ይሄ ብቻ አልነበረም። እኔ አባት ቤቴ ነበረው ማለት ነው። ግን ዛሬ ላይ ከሁሉም በላይ ሰው ያስፈልጋል። ሰው ሰውነት የጠፋበት ደረጃ ላይ ያለ ነው። ብቻ አባቴ በጀማ መብላት የሚወድ፣ በጀማ መካፈል የሚወድ ነበር። ዛሬ ላይ ግን ያለው ሁኔታ ማንም ዞር ብሎ የሚያየው የለም። ገብተዋል። ሀታ መሐመድ አወል ረጃ ነበሩ። እሳቸውም አላህ ይስጣቸው ጀዛከላ። አንዳንዴ እንደዚህ መጥተው ይዘይሩታል። እውነቴን ነው የምልህ ከመስጠቱም በላይ መጥቶ መዘየሩ በራሱ ያለው እንትን ቀላል ነገር አይደለም። እውነቴን ነው የምልህ። በተለይ ደግሞ በጀምዓ መስገድ በጀምዓ መብላት የለመደ ሰው ቀላል ነገር አይደለም። በጣም ነው የሚከብደው። ስለዚህ እናንተም ጠንክሩ፣ በዚሁ ቀጥሉ፣ በርቱ። ዛሬ እናንተ ይሄ መታችሁ ምንም ሰው ስለሰጠ ብቻ አይደለም። ዚያራ ቀላል ነገር አይደለም። ዚያራ ሰዎችን በተለይ ኡማውን እንደዚህ እናንተ ዞር ብላችሁ ማየታችሁ በራሱ ቀላል ነገር አይደለም። እውነቴን ነው የምላችሁ፣ በርቱ። ለእኔን አባት ስለዘየራችሁ ብቻ ሳይሆን ለማንም ኡማ ስታገለግሉ ባየሁን ቁጥር እኔ የእናንተን ስራ በጣም ሳላደንቅ አላልፍም። ጀዛከላ።
أخي جزاك الله، جزاك الله أخي جزاك الله يا من بذلت جهودا في الله።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንግዲህ ጀዛከላ ፕሮግራማችን ነው እየተከታተላችሁ ያላችሁት። ዛሬ የምንገኘው ደግሞ ከሼህ መሐመድ ሸሪፍ ቤት ነው። እንግዲህ ዛሬ ጀዛከላ ልንላቸው የመጣ ነው ሻችን እዚህ ብሔረ ጽጌ የሚገኘው መስጂድ እንዲመሰረት ትልቅ አስተዋጽኦ ያበረከቱ እንዲሁም በመጅሊሱ ውስጥም ትልቅ አገልግሎት ያላቸው አጠቃላይ በኢልም ውስጥ ትልቅ አበርክቶ አላቸው። ነገር ግን በህመም ምክንያት አልጋ ከያዙ እንግዲህ ወደ 12 ዓመት እንደሆነው ነው የነገሩን እርሳቸውም። እንግዲህ እኛ ዛሬ ዚያራ ልናደርግላቸው ጀዛከላ ልንላቸው መጥተናል። ሀሩን ሚዲያ የተወሰኑ አስቤዛዎችንና እንዲሁም ይህን ለመድኃኒት መግዣ የሚሆን ጥቂት ገንዘብ በመያዝ ነው ጀዛከላ ሌላቸው የመጣው። እንግዲህ አብራችሁን ቆይታችሁ እንድትከታተሉን እንጋብዛለን። ስለሳቸው ቀደም ብለን እሳቸውን ቃለመጠይቅ አድርገናል። አሁን ደግሞ ወዳጆቻቸው ስለሳቸው ጥቂት ይሉናል ማለት ነው። በድጋሚ አብራችሁን ቆዩ።
ሼህ ሰይድ መሐመድ እባላለሁ። በመጀመሪያ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ሀሩን ሚዲያ በሸሆቹ በሼህ መሐመድ ሸሪፍ ይህን ያክል ዓመት ማንም አይቶ ማንም ጠይቋቸው በማያውቀው ሁኔታ ቢያንስ አዲስ አበባ እስልምና ጉዳይ በኢማምነትም ሆነ በምንም ብዙ ዓመት ያገለገሉ ናቸው። ተተቋሙም ሆነ ተወዳጅ ዘመዶቻቸው ተወደቁ በኋላ ማንም እዛ ወደቁ ብሎ ያያቸው ሰው የለም። ቢያንስ አንድ ድርጅት ሰራተኛው ላይ ማሳከም ግዴታ አለበት። ደሞዝ እንደሚከፍለው ሁላ ችግር ሲደርስበት ማሳከም ግዴታ አለበት። እሳቸው ግን ማንም ተወደቁ በኋላ ባለ ተቋምም ሆነ ዋና ግለሰብ የሚያውቋቸው የማያውቋቸው አንድም ሰው የጠየቃቸው የለም። ቢያንስ እኔ ከ20 ዓመታት በላይ እዚህ ቆይቻለሁ።
አሁን ወደ ቦሌ አራብሳ ሄጃለሁ። ብር እንኳን የሚሰበስብላቸው የለም። ቢያንስ የገጠመን ችግር ምንድን ነው? ደብዳቤ ተጻፋሉ። ወደ መስጊዶች አካባቢ ስንሄድ እንኳን እነዚህ ሰውዬ ድርጅት ሰራተኛ ናቸው፣ ማሳከሙ ቢቀር የመስጊድ ኢማሞቹ እንኳን ተናጋሪ ያላቸው ወይም የሚሉት ቢያንስ አንድ መስሪያ ቤት የሚሰሩ ናቸው። ተናጋሪ ያላቸው ወይም ማለት ነው የሚናገርላቸው ህዝብ በፊት እንግዲህ አንድ ተቋም ሰራተኛ ሆኖ ይሄ በጣም ነው የማዝነው። የአንድ ዓሊም መያዝና የአንድ ዓሊም ችግር መድረስ በሁሉም ላይ እንደሚደርስ ነው የምናውቀው። አንድ ዓሊም ቤቷ ለማለት ስንት ነገር ተቋረጠ ማለት ነው። ስለዚህ የመስጊድ ኢማሞች እንኳ አልተፈቀደልንም ብለው ነው እንትን የሚሉት እና በጣም ብዙ ችግር ነው የደረሰባቸው። የጠየቃቸው የለም። እንግዲህ አንድ ኩላሊት ነው ያለቻቸው በዛች ያችሁም ደግሞ fail ያድርጋለች። አሁን እስካሁን ታላነሷቸው አይነሱም። እስከዛሬ ትንሽ ሲንቀሳቀሱ ነበር። ታላነሷቸው አይነሱም። እኛ በየመስጊዱ እንኳን ብንሄድ ሞክረን ሞክረን የማይታወቅ ነገር በጣም አስቸጋሪ ነው። ኢማሞችም ለማናገር ፈቃደኛ አይደሉም። የምን አይነት ተጽዕኖ ምን አይነት መስሪያ ቤት እንደሆነ አንዳንድ ጊዜ በጣም ይገርመኛል። እንደ ግለሰብ እኮ ይጠይቃል እኮ እንኳን መስሪያ ቤት። ስለዚህ እሳቸው ብዙ በቤተሰቦቻቸው ላይ አሁን ግፉና መከራው የመጣው በቤተሰቦቻቸው ነው። ቢያንስ እንኳ የሰበሰብነው ገንዘብ አንድ እሳቸውን ብታነሷቸው በጣም ክብደት አላቸው። ልጃቸውና ባለቤታቸው ናቸው መከራ እያዩ ያሉት። አንድ ጠንካራ ሰው እንኳ የሚቀጥር ብር እንኳን የለም። ስለዚህ በጣም ስቃይ ላይ ነው ያሉት እና ወደ ውጭ ሀገር refer ተብሎ ቢሰራላቸው ጥሩ ነው ብሎ ነበር የጥቁር አንበሳ ሆስፒታል እንደሰማ ነው። ግን እንኳን ጥቁር አንበሳ ቀርቶ ግለሰብ እንኳ ላይ መታከም አልተቻለም። አንደኛ ደሞዛቸው በ6,000 ብር ደሞዝ ቤተሰብ እያስተዳደሩ የእሳቸው መድኃኒት ተግዞ ምን የሚያወጣ ነገር አይደለም። ስለዚህ እሳቸው ለብዙ ዓመታት እኛም እዚህ ቂርአት እየቀራን አንዳንድ ጊዜ በዚሁ አካባቢ ነበር። ለትንሽ ለትልቁ፣ ለአዋቂ ለልጁ እሳቸው ቅን ሰው ናቸው። ግን ቢያንስ አካባቢ ክርስቲያን ያህል እንኳ ከሌላ ቦታ መጥቶ ጠይቃቸው የለም። ጎረቤት ይጠይቃቸዋል፣ የተለያየ ነገር ያደርግላቸዋል። በእኛ በተቋሙ ተላይ ስታይ ጀምሮ በጣም ትንሽ ችግር ያለበት ነው። እዚህ ወደቁ ብሎ እንኳን የጠየቃቸው ሰው የለም። እኛ አሁን እናንተን በጣም የምናመሰግነው ይህን እንኳን መጥታችሁ እንደዚህ በማድረጋችሁ በጣም ትልቅ ክብር ይገባችኋል። ጀዛከላ ኸይር እላለሁኝ። እኛ በየመስጊዱም ትንሽ ሞክረናል። ብንሞክርም አጥጋቢ አይደለም፣ ወደ መግዣ የሚሆንም አይደለም። እና ያው እንግዲህ እናንተ መጥታችሁ ይሄንን እንትን ስላላችሁ ትልቅ ተስፋና ትልቅ ግዳፍ ይገኛል ብለን እናስባለን። ስለመጣችሁልን እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወሰላቱ ወሰላሙ አላ ረሱሊላህ። ኢንሻአላህ እንግዲህ ያው ሼህ መሐመድ ሸሪፍ በጣም ከላይ እስከታች ለዚህ ለመስጊድ ራሱ ለማግኘት ብዙ ነገር ደርሶባቸዋል። እንደ ከመሰረቱ ራሱ እንደውም እዚች ማርያም ግቢ ነበር ትንስዬ አንድ ወንድማችን መሐመድ ያሲን የሚባል ያን ሰጥቷል ነበር፣ ያችን ሰጥቷቸው ነበር። እዛች መስጊድ አድርገው እንደውም ሞክረው ነበር፣ ትምህርትም እያስተማሩ ከዛ ደግሞ ሲያባሯቸው እዞቹ ቤታቸው ሴቱን በጎን ወንዱን በጎን እያስተማሩ ነበር። ብዙ ነገር ፈተና አልፎባቸዋል። ያም ሆኖ ከላይ እስከታች ድረስ እስካሁን ድረስ ያው በአልጋ ላይ ወድቀው ነው የቀሩት። ከላይ እስከታች ማንም የሚረዳ ከአንድ አላህ በስተቀር የረዳቸው ነገር የለም። አሁን ኢንሻአላህ እናንተ ወንድሞቻችን ሀሩን ሚዲያ መጥቶ ይህን አስተዋጽኦ ማድረጉ በጣም ደስ ብሎናል። ኢንሻአላህ አሁን ለዓለም አውቆላቸው እንዲታከሙ በጣም እንፈልጋለን። ኢንሻአላህ ባላህ ፍቃድ ማለት ነው።
የተከበራችሁ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁ ጀዛከላ ፕሮግራማችን ነው። ዛሬ የምንገኘው ከሼህ መሐመድ ሸሪፍ ቤት ነው። እንግዲህ ጀዛከላ ፕሮግራማችን በሀገራችን በተለያዩ አካባቢዎች ለዲነል ኢስላም እንዲሁም ለሀገራቸው ትልቅ አስተዋጽኦ ያደረጉ መሻይኮችን፣ የመስጂድ ኢማሞችን፣ ኡስታዞችና ዳኢዎችን እንዲሁም በእስልምና ውስጥ ትልቅ አሻራ ኑሯቸው ነገር ግን የተረሱ ሰዎችን ጀዛከላ የምንልበት ፕሮግራማችን ነው።
ዛሬም ቀደም ብለን እንደነገርናችሁ እንግዲህ የምንገኘው በሼህ መሐመድ ሸሪፍ ቤት ነው። እሳቸው በአዲስ አበባ ብሔረ ጽጌ የሚገኘው መስጂድ እንዲገነባ ትልቅ አስተዋጽኦ ያደረጉት ከመስራቾቹ ግንባር ቀደሙ ናቸው። እንግዲህ ይህን መስጂዱን ሲመሰረቱ እጅግ ብዙ ፈተናዎችን ተጋፍጠው በተለይ ከሌሎች እምነቶች ጥቃት ሲደርስባቸው የነበሩ ሰው ነበሩ። አሁን እንግዲህ ከ12 ዓመት ጀምሮ አልጋ ይዘው የሚገኙ ነገር ግን ማንም ያልጠይቃቸው በመጅሊስ ውስጥ ኃላፊነት እና ስራ ያላቸው ቢሆንም እንደ ድርጅት ግን የሕክምና አገልግሎት እንዲያገኙ አላደረጋቸውም። አሁን ላይ ውጭ ሄደው መታከም እንዳለባቸው ነው እንግዲህ እርሳቸውም ቀደም ብለው እንደነገሩን የሰማ ነው። ያንን ያደረገ አካል የለም። እንግዲህ ቆይታ ያደረግነው ያለው ከእሳቸው ቤት ነው። አሁን ደግሞ ተጨማሪ ከወዳጆቻቸው እንስማና ተመልሰን እንመጣለን።
እኔ መሐመድ ሀሰን እባላለሁ። እሳቸው ጋር እንግዲህ ለ17 ዓመት ያክል እንተዋወቃለን። ስንተዋወቅም በኡስታዝነት በኢማምነታቸውና በአስቀሪነታቸው ነው የማውቃቸው። ከዛሬ 12 ዓመት በስተፊት normal ነበሩ። ያው እሳቸው እንደገለጹት ለ12 ዓመት ያክል በአልጋ ላይ ናቸው። እኔ ከዛሬ 10 ዓመት በፊት ወደ ሳውዲ ሂጄ ነበር። አሁን እንደ አጋጣሚ ለኢጃዛ ስመጣ እንደዛው ናቸው። እዛም ሁኜ በስልክ እከታተል ነበር። ባለኝ አቅም እንኳ ተኛ ሰው ባይሆን ከውጭ ዜጎች ትብብር ለማድረግ ስጠይቅም ምንም መረጃ ስለሌለኝ ምንም ላደርግ አልቻልኩም። እዚህም ስመጣ ያላቸውን ቤተሰቦች ስጠይቅ ምንም እርዳታ እንዳልተደረገላቸው ተተቋሙም ሆነ ተአህለል ኸይርም ሆነ ምንም እርዳታ እንዳላገኙ ነው ያለኝ መረጃ። በዛሬው ዕለት ደግሞ እንደ አጋጣሚ እኔም እዚሁ ባለሁበት የሀሩን ሚዲያ ጀዛከላህ ኸይር እዚህ ለመሰለምና ለመዘየር ማምጣቱ በጣም አስደስቶኛል። አሁንም ቢሆን ጀዛከላህ ኸይር ያሰቡትን ሀሳብ refer ብለዋል። ለ refer ተጽፎላቸው ወደ ህንድም ሆነ ወደ ቱርክ ታከማለሁ ብለዋል። ይህንን የሀሩን ሚዲያ አጠናክሮ በመላው ዓለም ላለው ወንድሞች ሙስሊም ወንድሞቻችን አስተዋውቆ በቅርብ ጊዜ ይስተካከላቸዋል ብዬ እምነቱ አለኝ። ኢንሻአላህ ጀዛኩሙላህ ኸይረን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ስሜ ኡመር ሀሰን ይባላል። ሼሁ አልሐምዱሊላህ ኡስታዛችን ናቸው። ቁርአን የቀራንባቸው፣ ፊቅህም የቀራንባቸው፣ ለዚህ መስጊድ እንግዲህ ብዙ አስተዋጽኦ ያደረጉ ናቸው። ብዙ ነገር ደክመዋል ለመስጊዱም ለጀማውም። አሁን ግን ያለው ነገር ያው እንደምታዩት 11 ዓመት ከምናምን ሆኗቸዋል ታመው ከተኙ። እያንዳንዳችን ኃላፊነት አለብን በምንችለው ይህንን ያየም የሰማም ሙስሊም እንዲተባበራቸው ነው የምጠይቀው። ምክንያቱም አንድ አሊም እንደዚህ ይህን ያህል ጊዜ ተኝቶ ይህን ያህል ታሞ እንኳን 11 ዓመት አንድ ዓመት ከባድ ነው። በአሁኑ ኑሮ ያለው ነገር ሁለዚህ ሐኪም ቤት ተመላልሰው ነው፣ ሁለዚህ እንትን ብለው ነው። የዚህም ቤተሰብ ችግር ከኛ የተሻለ የሚያውቀው የለም። በጣም ብዙ ችግር አለ ማለት ነው። ልጆቹም አልቻሉም። ያው እሳቸው እንደምታዩዋቸው ትልቅ ሰው ናቸው፣ ግዙፍ ናቸው። ማንዘፋዘፉ ምኑ እና ቢቻል ይህን እንደው ያሰማ የሚያየም ሙስሊም ቢተባበርና የተባለው ቦታ ወይ ህንድ ወይ ቱርክ ነው እንዲታከሙ የተባለው አላህ እንደው ሞልቶላቸው ታክመው ደህና ሆነው ማየት ነው የምንመኘው። ይህን ነው ማለት የምፈልገው። አሰላሙ አለይኩም።
ክቡራትና ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው ጀዛከላህ ፕሮግራማችን ነው። ይህ ፕሮግራም እንግዲህ በዲነል ኢስላም እንዲሁም ለሀገራቸው ትልልቅ አስተዋጽኦችን ያደረጉ መሻይኮች፣ ኡስታዞች እንዲሁም የመስጂድ ኢማሞችና ሙአዚኖች በአጠቃላይ በሀገራችን የእስልምና ታሪክ ውስጥ ትልቅ አሻራ ኖሯቸው ነገር ግን ታሪካቸው ያልተነገረ በስራቸው ልክ ጀዛከላህ ያልተባሉ ሰዎችን ጀዛከላህ የምንልበት ፕሮግራማችን ነው። ዛሬ ደግሞ የምንገኘው ከሼህ መሐመድ ሸሪፍ ቤት ነው። ሼህ መሐመድ ሸሪፍ እንግዲህ ለረጅም ጊዜ በኢማምነት ያገለገሉ ሼህ ናቸው። ከዛ በተጨማሪ አዲስ አበባ ውስጥ እዚህ ብሔረ ጽጌ የሚገኘውን መስጂድ ከመመስረት ጀምሮ ትልቅ አስተዋጽኦ ያላቸው፣ በተለይ መስጂዱን ሲመሰረቱ እንግዲህ ከሌሎች እምነቶች ጋር ተጋፍተው በብዙ ትግል ውስጥ ነው የመሰረቱት እና በኢማምነትም ለበርካታ ዓመታት ያገለገሉ ኢማም ናቸው። አሁን እንግዲህ ከ12 ዓመት ጀምሮ በህመም ምክንያት አልጋ ይዘው ነው የሚገኙት። እንግዲህ አሊም ማጣት ማለት ትልቅ ጉዳት ነው፣ በተለይ ለእስልምና ብዙ ደረሶች ይበተናሉ። እንዲሁም አጠቃላይ በእስልምና ውስጥ የሚኖረው ክፍተት ሰፊ ነውና እሳቸውን ማሳከም እንግዲህ ለእስልምና ትልቅ አስተዋጽኦ እንደማድረግ ነው። ሀሩን ሚዲያ በዛሬው ዕለት አስቤዛና ለጥቂት ለሕክምና የሚሆናቸውን ለመድኃኒት መግዣ የሚሆናቸውን ገንዘብ በመያዝ ነው ዚያራውን ያደርገው። ያን ያክል የሚባል አይደለም። እሳቸው እንግዲህ ቀደም ብለው እንደገለጹት የሚያስፈልጋቸው ቱርክ አሊያም ህንድ ሄዶ መታከም ነው። ይህን ማድረግ ደግሞ የሁሉም በመላው ዓለም የምንገኘው ሙስሊሞች ኃላፊነት ነው። ይህን እንድናደርግ ጥሪያችን እናቀርባለን። ቀደም ብለን ከወዳጆቻቸውም እንደሰማነው ያላቸውን አስተዋጽኦ ምን ያክል ለእስልምና ለድን እንደለፉ ተናግሯል እና ያም ሆኖ ግን የጠየቃቸው ግለሰብም ሆነ ተቋም አለመኖሩን ነው እንግዲህ የተገለጸው። ያ እንግዲህ ማድረግ የሁላችንም ኃላፊነት ነው። ስለተከታተላችሁን ከልብ እናመሰግናለን። ክቡራን ተመልካቾቻችን ለዛሬ እዚህ ላይ አበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله.